የሰማዩ መጥራትና መጥቆር ለእርሱ ትርጉም አይሰጠውም። የብርሃንና የጨለማ ልዩነትም አይገባውም። መውደቅ ለእሱ አዲስ አይደለም፣ መነሳትም እንዲሁ። በቀን ውስጥ ብዙ ጊዜ ይወድቃል፣ ይነሳል። እውር ነው ከመወለዱ ጀምሮ። አባቱን አላየውም፣ የእናቱን መልክ አያውቅም። እህቶቹንና ወንድሞቹን የሚለየው በድምፅ ነው። ለራሱም አያውቅም። ፉንጋ ይሁን መልከ መልካም፣ አፍንጫው ጎራዳ ይሁን ሰልካካ አያውቅም። አካባቢውን አያውቀውም። ጀንበር ማዘቅዘቋን፣ ጨረቃ መውጣቷን፣ ከዋክብት መውደቃቸውን ለማየት አልታደለም። እሱ ደመናን አይቶ ዝናብ ይዘንባል አይልም። አቤት ውበቱ ብሎ ተፈጥሮን አያደንቅም። የቀኑ ውበት አይታየውም። የሌሊቱ ግርማ አያስደነግጠውም። የቆንጆ ሴት መልክ አይቶ በምኞት መነውለል እሱ ዘንድ የለም። ብርሃን የለውም። ዓለሙ የምናብ ዓለም ናት። አልቦረቀም፣ አልተራገጠም። ሕይወቱ ልክ እንደ እርሱ ጸጥ ያለ ነው። ድግግሞሽ ይበዛዋል። እንደ ጠቢቡ አዲስ ነገር የለም ብሎ አፍ አውጥቶ ባይናገርም የዕድሜው አጋማሽ ላይ ደርሷል። ከእጁ በትር አይጠፋም። በትሩ ልክ እንደ ሙሴ በትር ለታምራት የተያዘች አይደለችም። ሲደክመው ምርኩዙ፣ ሲራመድ መሪው ናት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የሮማንስ ሮድ ዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ክፍል በሙሉ የተትረፈረፈ ሰላምና ጤና ይብዛላችሁ። እንደ ወትሮውም ሁሉ በዛሬው ለየት ያለ አንድ መረጃ ይዘንላችሁ ቀርበናል። እንግዲህ ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ subscribe ማድረግና የደውል ምልክቷን መጫን ደግሞ ለዘለቄታ የቤተሰብነት ይረዳናል። አንድ ቀን ከሌሎቹ የተለየ ባልሆነ አዲስ ቀን ትናንትን ሊደግም ማልዶ ተነሳ። ፊቱን በውሃ አርሶ በበትሩ መሪነት በሱ ተከታይነት ቤቱን ለቆ ወጣ። ቤተሰቦቹ ወዴት ነው አላሉትም። መድረሻውን ያውቁታል። አንዳንድ ቀን በትሩን ይዘው ያሻው ቦታ ያደርሱታል። ዛሬ ያ ቀን አይደለም፣ ብቻውን ነው። የተለመደው ቦታ ላይ ደርሶ ተሰየመ። ወጪ ወራጁ የበዛበት ሁካታና ጫጫታ ማያጣው የገበያ ስፍራ። ትንሽ ከገበያው ስፍራ ፈቀቅ ብሎ መግቢያው አካባቢ ቆመ። አንዳንድ መልካም የሚያዩት ግን የማያያቸው ሰዎች በገዛ ፈቃዳቸው የእግዚአብሔርን ሰላምታ ይቸሩታል። በድምፅ ለይቶ ስማቸውን በመጥራት አጸፋውን ይመልሳል። መንገዱ አድክሞታል። እዛው የቆመበት ቦታ ላይ ጨርቁን መሬት ዘርግቶ እጥፍጥፍ ብሎ ተቀመጠ። ጥሪ ሊያደርግ እያኮበኮበ ነው። የደረቀ ከንፈሩን በምራቁ አርሶ ተጣራ። የእርዳታ ጥሪ፣ የልመና፣ የድረሱልኝ ጀመረው ደግሞ የሚል አይጠፋም። አይቶ እንዳላየ የሚያልፈውን ብዙ የሚለው ቃል አይገልጸውም። ኮቴ ሲሰማ ድምፁን ያሰማል። የልመና አይነት ያዥጎደጉዳል። የሥራው ባህሪ ነው። ሲሰለቸው ዝም ይላል። አነሰም በዛ መዋያውን አያጣም። ከራሱ አልፎ ለቤተሰቡ የሚተርፍበት ቀንም አለ። ዛሬ ግን ያን ቀን አይመስልም። የገበያ ቀን አይደለም። ጭር ያለ ጊዜ፣ የንፋሱ ሽውታ ጆሮን ጭው የሚያደርግበት ጸጥታ። ድንገት ገበያ ሆነ። የብዙ ሰዎች ኮቴ ከቅርብ ተሰማው። ጫጫታው በረታ፣ ሁካታ ሆነ። ወደ እሱ አቅጣጫ እየመጡ እንደሆነ ታውቆታል። አንዳች የደስታ ስሜት ውርር አደረገው። ሳይታወቀው ፈገገ። ትኩረት መሳብ አለበት። እጁን መዘርጋቱ ብቻ በቂ አልመሰለውም። ድምፁን አውጥቶ ተጣራ። አላሳፈሩትም። ወደ እርሱ ተጠጉ። ገበያ ነቅለው ሌላ ገበያ ለማቆም የመጡ ይመስላሉ። ብዙ ናቸው። እርሱ ዝም ሲል ጫጫታው ቀጠለ። መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአትን የሠራ ማን ነው? እርሱ ወይስ ወላጆቹ? የሚል ጥያቄ ያዘለ ድምፅ ሰማ። ጥያቄው አልገረመውም። የዕድሜውን ግማሽ ያህል ሲሰማው የኖረው ነው። መልስ የሌለው ጥያቄ። ግን እውነት ማን ነው? አሰበ። ብዙ አሰላሰለ፣ ተጨነቀ፣ ተጠበበ፣ ግን አላወቀም። ማን ነው ግፍ የሠራው? እርሱ ወይስ ወላጆቹ? ለምን ለምን? ጭንቅላቱ ይህን ድምፅ ሁሌ ያስተጋባል። መላሹ ቀጠለ። የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህን ሲሰማ ደነገጠ። ድንገት ከተቀመጠበት ብድግ ብሎ ቆመ። ሁሉም ፈራጅ፣ ሁሉም ዳኛ በሆነበት ዓለም አንድ ሰው ጠበቃ ሆነው። አንድ ሰው ሕመሙን ታመመለት፣ የዘመናትን እንቆቅልሹን ፈታለት። ብዙ መልሶችን ሰምቷል። የዚህን ያህል ግን የረካበት የተጽናናበት መልስ የለም። እንዲህ ያለውን ሰው ሊያየው ናፈቀ። ግን እንዴት አድርጎ? ሆኖም ደስ አለው። ከነርሱ ጋር ሆኖ ከነርሱ ራቀ። በሐሳብ ነጎደ። ሩቅ ወደሆነ የምናብ ዓለም ተጓዘ። ከዚህ በኋላ የተወራውን ነገር አያስታውሰውም። ድንገት አንዳች ነገር አይኖቹ ላይ ሲመረግ ከሄደበት የሐሳብ ዓለም ባነነ።
ምን እየተደረገ እንዳለ ግራ ገባው። ያ የዘመናት እንቆቅልሹን የፈታለት ሰው አንዳች የጭቃ ሙሌት ብርሃን ያጡ ዓይኖቹ ላይ ሲቀባ ታወቀው። የሚለው ነገር ጠፋው። ተዉ፣ ምን ማድረግ ነው ሊል አስቦ አንደበቱ አልፈታለው። ዲዳ ሆነ። ስለ እርሱ አውግተው እርሱ ላይ ያሻቸውን ሲያደርጉ ፍቃዱን እንኳን አልጠየቁም። ሂድና በሰሊሆም መጠመቂያ ታጠብ፣ የጠበቃው ድምፅ ነበር። አሁንም ምን እየተፈጠረ እንዳለ አያውቅም። ጠበቃው ግን ሌላ ምንም ሳይናገር አንዳች ነገር ሳይሰጠው እዛው ትቶት ሄደ። የገበያው መሪ እርሱ ይመስላል። ሲቆም ቆመው፣ ሲሄድ ይከተሉታል። ግርግሩ ጋብ ሲል ጠብቆ ወደ ሰሊሆም መጠመቂያ መራ። መሪ አያስፈልገውም፣ ቦታውን ያውቀዋልና። መጠመቂያው ጋር ደርሶ ዳር ላይ በእግሮቹ በርከክ አለ። በትሩን ከጎኑ አጋድሞ እጁን ወደ ውሃው ሰደደ። በረጠቡ እጆቹ ዓይኖቹ ላይ የነበረውን ጭቃ አጽድቶ ፊቱን መታጠብ ሲጀምር አንዳች ዓይኖቹ ላይ የነበረ የጨለማ ግርዶሽ ግፍፍ ብሎ ሲነሳ ታወቀው። የዓይኖቹ ሽፋሽፍት መነቃቃት ጀመሩ። ድንገት ብርሃን አየ። ይሆናል ብሎ ያላሰበው ሆነ። አላመነም። ዓይኑን ጨፈነ፣ መልሶ ገለጠ፣ ጨፈነ፣ ገለጠ፣ ድጋሚ ጨፈነ፣ ድጋሚ ገለጠ። ጨለማና ብርሃን ተፈራረቁበት። ያጎነበሰበት መጠመቂያ ውስጥ መልኩን አየው። ቀና ብሎ የጠራ ሰማይ ተመለከተ። የሩቁም የቅርቡም ታየው። ዙሪያውን ቃኘ። በሰዎች ተከቧል። ንፋስ የሚያንገላታቸው ዛፎች፣ ከፍ ብለው የሚበሩ አዕዋፋት፣ ግዙፍ ተራሮች፣ የተንጣለለ ሜዳ፣ ሁሉም አዲስ ሆነበት። የጠቢቡ አዲስ ነገር የለም ማለት አሁን እርሱ ዘንድ ቦታ የለውም። ከፀሐይ በታች አዲስ ነገር አየ። በምናብ ዓለም ከሳለው እጅግ የራቀ ዓለም። ሁሉም ነገር ታይቶ የማይጠገብ ሆነበት። ደግሞ ደጋግሞ ተመለከተ፣ ፈዘዘ። ቀጥሎ የተፈጠረው ታሪክ ነው። ሲለምን የሚያውቁት ጎረቤቶቹ በእርሱ ምክንያት ተነታረኩ። ገሚሱ እርሱ ነው ሲል፣ የተቀሩት እርሱ አይደለም እርሱን ይመስላል እንጂ ብለው ተከራከሩ። እኔ ነኝ አላቸው። ታዲያ ዓይኖችህ እንዴት ተከፈተ አሉት። የተፈጠረውን ነገራቸው። ያ ሰው ወዴት ነው ሲሉ አድራሻውን ጠየቁት። የእርሱም ጥያቄ ይሄ ነበር። ጠበቃው የት ነው? በዓለም ሳለሁ የዓለም ብርሃን ነኝ ብሎ ብርሃን ያሳየውን ሰው ወዴት ነው? አላውቅም አላቸው። ነገሩ በዚያ አላበቃም። ወደ ፈሪሳውያን ወሰዱት። እነርሱም እንዴት እንዳየ ጠየቁት። አልዋሸም። የተፈጠረውን አስረዳቸው። ልክ እንደ ጎረቤቶቹ እነርሱም ለሁለት ወገን ተከፈሉ። አንዳንዶቹ ሰንበትን አያከብርም ከእግዚአብሔር አይደለም ሲሉ ከሰሱት። ሌሎች ግን ጥያቄ ተፈጠረባቸው። ኃጢአተኛ ሰው እንደዚህ ያሉ ምልክቶች ሊያደርግ እንዴት ይችላል ሲሉ የራሳቸውን አመክንዮ አቀረቡ። አንተ ዓይኖችን ስለከፈተ ስለ እርሱ ምን ትላለህ ሲሉ ጥያቄ ሰነዘሩለት። ነብይ ነው አላቸው። አላመኑትም። የተናገረውን ብቻ ሳይሆን እውር እንደነበረም አላመኑም። ወላጆቹን አስጠርተው ጠየቁ። እናንተ እውር ሆኖ ተወለደ የምትሉት ልጃችሁ ይህ ነው? ታዲያ አሁን እንዴት ያያል? ወላጆቹ ግን አይሁድን ፈሩ። ስለዚህ ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል ሲሉ መለሱ። በድጋሚ እውር የነበረውን ሰው አስጠርተው ዓይኖቹን ያበራው ሰው ኃጢአተኛ እንደሆነ እንደሚያውቁ ነገሩት። ኃጢአተኛ መሆኑን አላውቅም አላቸው። አንድ የሚያውቀውን ነገር ግን አልሸሸገም። እውር እንደነበርሁ አሁንም እንዳይ ይህን አንድ ነገር አውቃለሁ አለ። አላመኑም። ሐሳቡን ከቀየረ በሚል ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉት። ጥያቄያቸው አሰለቸው። ደግሞ ደጋግመው ተመሳሳይ ነገር፣ አስቀድሜ ነገርኳችሁ አልሰማችሁም? ስለምን ዳግመኛ ልትሰሙ ትወዳላችሁ? አላቸው። ግን ምናልባት ከሆነ በሚል አስቦ እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁ ሲል ጠየቃቸው። ሰደቡት። ለትንሽ ጊዜ ቃላት ከተወራወሩ በኋላ ከከተማ ውጭ አውጥተው ጣሉት። ታውሮ ሳለ አንድ ነገር ሳያደርጉለት ብርሃን ሲያይ ግን ገፉት። ሐዘኑን ሳይጋሩት ደስታው አስቆጫቸው። ሆኖም ችግራቸው እውር ከነበረው ሰው ሳይሆን ዓይኖቹን ካበራው ሰው ነበር። እንደነዚህ ያሉ ታምራቶች በሕዝቡ ዘንድ ምን ሊፈጥሩ እንደሚችሉ ያውቃሉ። ከዕለታት በኋላ በድጋሚ ከጠበቃው ጋር ተገናኘ። አንተ በእግዚአብሔር ልጅ ታምናለህ? ጠበቃው ጠየቀ። ይሄ ድምፅ ከዚህ በፊት ያውቀዋል፣ ግን የት? ለማስታወስ ሞከረ። ጌታ ሆይ፣ በእርሱ አምን ዘንድ ማን ነው? እውር የነበረው ጥያቄውን በጥያቄ መለሰ። አይተኸዋል፣ ካንተ ጋርም የሚናገረው እርሱ ነው አለው። አሁን ትዝ አለው። ዓይኖቹን ጭቃ ቀብቶ በሰሊሆም መጠመቂያ ውስጥ እንዲታጠብ የነገረው ሰው ነበር። በደስታ ጌታ ሆይ አምናለሁ አለ። ወድቆም ሰገደለት። ዓይኖቹ ሊያዩት የናፈቁትን አዩ። ውድ የሮማንስ ሮድ ዩቲዩብ ቻናል ቤተሰቦቻችን፣ ቪዲዮውን ከወደዳችሁት ለሌሎች ሰዎች share ማድረግ እንዳይረሳ። Like ማድረግና የደውል ምልክቷን መጫን ለዘለቄታ የቤተሰብነት ይረዳናል።